እሺ።
ሰላም።
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን። ሁላችሁንም ሰላም ብያችኋለሁ።
እሺ።
ስለ ኢየሱስ የምጠይቀው ጥያቄ ነበረኝ።
እሺ፣ ጠይቂኝ።
መልአኩ ለማርያም ኢየሱስን ብቻ ትወልጂዋለሽ ነው አለ ወይስ ሌላ ድምፅም አለው?
እስከ ልጅን የምትወልደው እሱን እንደሆነ ነው የነገራት። ልጅ ይሰጥሻል ከአምላክሽ ዘንድ ስሙንም ኢየሱስ ወይንም ዒሳ ትይዋለሽ ብሎ ነግሯል።
ሌላ አላለም? የሚወለደው ቅዱስ የእግዚአብሔር ልጅ ነው አላላትም? መንግስቱ
እንደ መጽሐፍ ቅዱስ ነው እንደ ቁርአን ነው እየጠየቅሻለሽ?
እንደ መጽሐፍ ቅዱስ።
እንደ መጽሐፍ ቅዱስ። እሺ፣ ያለውን አንሽና በዚያ ላይ ማውራት እንችላለን። የትኛውን ማንሳት ፈልገሽ ነው?
መልአክ ለማርያም የተናገረበት ቦታ ለማየት ፈልጌ።
ነው። እዚያ ቦታ ላይ ብዙ ስለሱ ስለሚወለደው ልጅ ነግሯታል። አንድ ነገር ግን ልናውቅ የሚገባ ነገር አምላክን ትወልጃለሽ አላላትም። አምላክ አይደለም ኢየሱስ። ቅዱስ እግዚአብሔር ልጅ መባሉ አዲስ አይደለም። ቅዱስ የተባለው የእናትን ማህፀን ከፍቶ የሚወጣ ወንድ ሁሉ ለእግዚአብሔር የተቀደሰ ይባላል ብሏል። ከዚህ አንጻር ወንድ ልጅ ነውና ኢየሱስ ቅዱስ ቢባል ችግር የለውም። የእግዚአብሔር ልጅ መባሉ ልክ እንዲሁ ጽድቅን የሚያደርግ ሁሉ የእግዚአብሔር ልጆች ናቸው። ነቢያት ሁሉ የእግዚአብሔር ልጆች ተብለዋል። አይሁዶች የእግዚአብሔር ልጆች ተብለዋል። ሁላቸውም እነዚህ መላእክቶች ሳይቀሩ የእግዚአብሔር ልጆች ይባላሉ። እግዚአብሔር ልጅ ማለት ጽድቅን የሚያደርግ ነው። ጽድቅን የሚያደርግ ከእግዚአብሔር ነው እና የእግዚአብሔር ልጅ ተብሏል። ኃጢአትን የሚያደርግ የዲያብሎስ ልጅ ተብሏል። ከዲያብሎስ ነው እና ኃጢአት የሚገኘው። የይሁዳዎችን ታስታውሽ ከሆነ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ምናምን አካባቢ ላይ እናንተ ግን የአባታችሁ የዲያብሎስ
እኔ መርፌ እሰጥሻለሁ። ትንሽ ሂጂ ሂጂ ቶሎ በይ።
እሺ፣ ይሰማል?
አዎ፣ ይቅርታ ልጅ ድምፅ መጣ።
እሺ፣ እንዳንድ
እሺ፣ ግን መልአኩ ለማርያም የሚወለደው ቅዱስ ስሙ ቅዱስ የእግዚአብሔር ልጅ ነው። የሚወለደው ቅዱስ ሕፃን የእግዚአብሔር ልጅ ይባላል አለ አይደል? ቅዱስ የእግዚአብሔር ልጅ ነው አላት አይደል?
እሺ፣ በሱ ሀሳብ
ከዛ ሌላ በዳዊት ከተማ መድኃኒት ተወልዶላችኋልና አትፍሩ፣ የተወለደው ሕፃኑ መድኃኒት ሆኖ ተወልዶላችኋል በማለት መልአክ ለእረኞቹ ምን በማለት ነው ያበሰረላቸው? መድኃኒት ነው አለና።
አምላክ ነው መድኃኒት ያደረገው በራሱ አይደለም። ገብቶሻል? እግዚአብሔር ለኢየሱስ ክርስቶስ መድኃኒት አደረገው ይላል። ይህንም ሰው ከፍ ከፍ አደረገው መድኃኒትም አደረገው ለእስራኤል እያለ ይናገራል። አድራጊ አለ፣ ተደራጊ አለ። መድኃኒት ማን የተደረገው? ኢየሱስ። ያደረገው አካል አለ። መድኃኒት መደረጉ ፍጡር መሆኑን ያሳያል። አምላክ መድኃኒት አይደረግም፣ በራሱ መድኃኒት ነው። ነገር ግን ኢየሱስ ምንድን ነው ብለን ስናይ መጽሐፍ ቅዱስ ላይ መድኃኒት ተደርጎ ነው ያደረገው አካል መኖሩ የእርሱን ፍጡርነት የሚያሳይ ጥቅስ ነው ያመጣል። አምላክ አይደረግም። ጌታም ተደርጎ ነው፣ መድኃኒትም ተደርጎ ነው፣ ክርስቶስም ተደርጎ ነው። እነዚህ ሁሉ ማዕረግና ስልጣንና ሹመት ናቸው። ተሻል ፍጡር ስለሆነ ተሰጠ። እነዚህ ነገራቶች ፈጣሪ ቢሆን አይሰጥም። እሺ።
እሺ፣ በዳዊት ከተማ መድኃኒት ከተወለደ እሱ ስሙ ጌታ ነው፣ ጌታ ኢየሱስ ነው አለን መልአኩ። ከዛ ሌላ ቦታ መልአክ ለማርያም ሌላ ቦታ ደግሞ የአባቱን ዙፋን ይሰጠዋል፣ መንግስቱ ለዘላለም የጸና ነው አለ አይደል? ለዘላለም መንግስቱን ይገዛል አላት አይደል?
ስልጣን ይሰጠዋል አለ። ሰጪው ማን ነው?
ቅዱስ የእግዚአብሔር ልጅ፣ ቅዱስ የእግዚአብሔር ልጅ።
አይደለም፣ እሱ ተሰጭ ነው።
መልአክ ብሏል። እኔ እንግዲህ
አዳምጪ እሺ። የአባቱን የዳዊትን ዙፋን ይሰጠዋል አለ። እዚህ ጋር አለቀ። ፍጡር መሆኑን የሚገልጽ ቃል ነው እሱ። ይሰጠዋል ሲል ሰጪው ማን ነው? አምላክ እግዚአብሔር ነው። ተሰጪው ማን ነው? ኢየሱስ ክርስቶስ ነው። ምን ይሰጠዋል? የአባቱን የዳዊትን ዙፋን። ስለዚህ አሁንም ተሰጭ እስከሆነ ድረስ አምላክ ሰጭ እንጂ ተሰጭ አይደለምና ፍጡር መሆኑን የሚገልጽ ነው። ይሄ እንዲህ ተደረገለት ተብሎ ነው እንዳለ የተገለጸው። ኢየሱስ ክርስቶስ የተደረገለት ፍጡር መሆኑን የሚገልጹ ነው። መድኃኒት መደረጉ፣ ጌታ መደረጉ፣ ስልጣን መሰጠቱ፣ ስልጣን በሰማይና በምድር ሁሉ ተሰጠኝ ይላል። ሰጭ አለው። ሕይወትንም ተሰጥቶ ነው፣ ስጋንም ተሰጥቶ ነው፣ ስልጣንንም ተሰጥቶ ነው፣ ጌትነትንም ተሰጥቶ ነው፣ ሁሉንም እንዳለ ተሰጥቶ ነው። ተሻል አይደለ? ስለዚህ የተሰጠ አካል ፍጡር እንጂ ፈጣሪ ሊሆን አይችልም በፍጹም። አምላክ አይሰጥም። ማን ነው አምላክ አይሰጥም፣ ይሰጣል እንጂ። ስለዚህ የአብን አምላክነት የክርስቶስን ፍጡርነት የሚያሳይ ነው። መጽሐፍ በደንብ ታስተውላል። እና ስልጣንን ተሰጥቶ ነው ሰጪ አለው እዚህ ቦታ ላይ ሰጪ አምላክ የተባለው እንጂ ተሰጪው አይደለም። እሺ።
እሺ፣ ለሁሉም ነገር ለኢየሱስ ተሰጥተዋል ይሻልከና ኢየሱስ በሰማይና በምድር የሁሉም ቁልፍ በእጄ ነው ያለው፣ የሰማይና የምድር ቁልፍ በእጄ ነው። እኔ የከፈትኩትን ማንም ሊዘጋው አይችልም፣ እኔ የዘጋሁትን ማንም ሊከፍት አይችልም ካለ አምላክ ነው አይደል?
አይደለም። ተሰጥቷል። ከተሰጠ ማንኛውንም ነገር ምን ቀላል እኮ ነው ሊያደርግ ይችላል። አምላክ ነው ያለ።
እሺ፣ ኢየሱስ ክርስቶስ በእኔ ካልሆናችሁ በስተቀር ወደ አባቴ ልትገቡ አትችሉም ካለን፣ እሺ፣ ኢየሱስ ክርስቶስ በአንተ ውስጥ ከሌለ መንግስት መግባት ትችላለህ?
ለእስራኤላውያን ሰዎች ያለ ኢየሱስ ክርስቶስ በፍጹም መንግስተ ሰማያትን መግባት አይችሉም ነበር። እኛ እንደሱ ብለን እናምናለን እኮ። ወደ ማን ከተባለ ያለ እኔ በቀር እኔ መንገድም ሕይወትም እውነትም ነኝ፣ ያለ እኔ በቀር አንድም ወደ አብ የሚሄድ የለም አለ። አየሽ አይደለ? ወደ ማን የሚሄድ አለ? ወደ አብ። ምንድን ነው እሱ? መንገድ ነው፣ አድራሽ ነው፣ ድልድይ ነው እሱ። ወደ ማን? ወደ እውነተኛው አምላክ የሚያደርስ። ያለ እርሱ ማንም ሰው መንግስተ ሰማያት ሊገባ አይችልም ነበር። አሁንም በሁሉም ነቢያት ዘመን ይሄን አምላክ ይናገረዋል። ለነቢዩ መሐመድ ምን እንዳላቸው ታውቂያለሽ? በቁርአን ላይ አላህ ይህን ቃል ሰለም قل إن كنتم تحبون الله فاتبعوني يحببكم الله ይላል። ሙሐመድ ሆይ ለሰዎች እንዲህ በላቸው፣ አላህን የምትወዱ ከሆናችሁና የእርሱን ውዴታ ምህረት ማግኘት የምትፈልጉ ከሆናችሁ እኔን ተከተሉኝ በላቸው። በአንተ በኩል ካልመጡ በስተቀር የእኔን ምህረት አይሽ አይደለ? ያለዚያ አምላክ በዘረጋው መንገድ ላይ ስንሄድ ጊዜ አምላክን መንገድ እናገኛለን። ለእስራኤል ሰዎች የተዘረጋው የእውነትና የህይወት መንገድ ማን ነበር? የእውነት መንገድ ማን ነበር ከተባለ በዘመኑ መሲሁ ነበር። መሲሁን ሄደው ሳያገኙና የእርሱን ትምህርት ሳይከተሉ የመሲሁን እውነተኛ መንገድ ሳይከተሉ ማንም የአምላክን መንገድ አያገኝም ነበር። ሁሉም በየዘመናቱ የእውነትን መንገድ ይዞ ለትውልዱ መጥቷል። ነቢያት እንደዚህ ናቸው። በቁርአን ላይ ምን አለ? واتبعوه لعلكم تهتدون ይላል። ቀናውን ጎዳና ትመሩ ዘንድ ሙሐመድን ተከተሉ ይለናል። ካልሆነ እውነተኛውን መንገድ አላገኛቸውም ይለናል። ያ ማለት አምላክ ናቸው ማለት አይደለም። ወደ አምላክ የሚወስድ ድልድይ መልእክተኛ ናቸው ማለት ነው። ኢየሱስ ክርስቶስ መልእክተኛ እንደሆነ በጣም ከ20 ቦታ በላይ በደንብ አድርጎ ተናግሯል። ያንን የአምላክን እውነትን መንገድ ሊያስተምር የመጣ እንደሆነ ገብቶሻል። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ምን አለ? እኔ ከአምላክ የሰማሁትን እውነት የምነግራችሁ ሰው ነኝ አለ። ያው ከአምላክ የሰማውን የተነገረው እውነት አለ። ያንን ሲከተሉ ጊዜ ያገኛሉ። ትእዛዙን ግን ባልፈጽም እኔም እያለ ለእርሱ ራሱ ያ ነገር ችግር ሊፈጥርበት እንደሚችል ይናገራል። እንዳጠቃላይ ያለ መሲሁ እሱን ሳይከተሉ፣ የእርሱን መንገድ ሳይከተሉ፣ ሰዎች የእርሱን እውነት ሳይከተሉ የአምላክን መንገድ አያገኙም ነበር። እሺ፣ ይሄ የሚሆነው ለማን ነው ከተባለ ለእስራኤል ሰዎች ነው። ኢየሱስ ክርስቶስ እኔ ከእስራኤል ቤት ሆነው ለጠፉት በጎች በቀር አልተላኩም እያለ ይናገራል። ወዴት እንደተላከ ይነግራቸዋል። እሺ፣ እና ያለ መሲሁ እውነተኛውን መንገድ ሰዎች አያገኙም ነበር። እውነት ነው። በዚህ ዘመን ደግሞ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ሳይከተሉ እውነተኛውን መንገድ ሰዎች ሊያገኙ አይችሉም። ሐታ መሲሁ በሚመጣ ጊዜ የነቢዩ ሙሐመድን መንገድ ተከትሎ ይሄዳል። ምክንያቱም በእርሳቸው ዘመን ላይ አሁን ስለሚመጣ። ሙሴ ቢመጣ አሉ ነቢ ሰለላሁ ዐለይሂ ወሰለም ዘንድ እያስተማሩ እያለ የኦሪት ጥቅስ ብለው ዑመር ብን አልኸጣብ አነበበላቸው። لو كان موسى حيا ما وسعه إلا اتباعي አሉ። ዛሬ ሙሴ ቢኖር የእኔን መንገድ ከመከተል ውጭ ሌላ አማራጭ አይኖረውም ነበር አሉ። ምክንያቱም ሙሴ በመሲሁ መንገድ ጊዜ ቢመጣ የመሲሁ ተከታይ ነው የሚሆነው። በቃ ይሄ ነው ስርዓቱ። ቀጣይ የሚመጣው ነቢይ የትውልዱ መሪ ነው። በዛ በትውልድ ላይ ቢመጣ ያ ነቢይ ለምን ታላቅ አይሆንም? የዛ ተከታይ ይሆናል። አብርሃም በሙሴ ዘመን ቢመጣ የሙሴ ተከታይ ይሆናል። አሁን ነቢያቶች ቢመጡ በዚህ ዘመን የእርሳቸው ተከታይ ይሆናሉ ማለት ነው።
እና አሁን ኢየሱስ ክርስቶስ በአምላክነቱ አምላክ በመሆኑ አይደለም የአባቴ ፍቃድ ወልድን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እኔም በመጨረሻው ቀን አስነሳዋለሁ። የሚያስነሳ ማን ነው? ኢየሱስ ክርስቶስ። እኔ አስነሳዋለሁ። የአባቴ ፍቃድ የአባት ኢየሱስ ነው የተናገረልን።
አንደኛ ኢየሱስ ክርስቶስ አምላክ እንዳለው ነው ያስተማረው። እሱን ጨርሽ መጀመሪያ። እሺ፣ ኢየሱስ ክርስቶስ አምላክ እንዳለው አስተማረ እንጂ እኔ አምላክ ነኝ አምልኩኝ ብሎ የትኛውን ቦታ ላይ አላስተማረም። ስንት
እሱ አምላክ ባይሆን ኖሮ ሸክም የከበደባችሁ ሁሉ ወደ እኔ ኑ ለምን አለ? ወደ እኔ ኑ እኔ አሳርፋችኋለሁ ለምን አለ?
ወደ አምላክ ይወስዳቸዋል። የዛን እረፍትን ያገኛሉ። እንደዚያ ነው።
በስሜ እሺ የምትለምኑትን ሁሉ በስሜ ለምኑ እኔ አደርጓለሁ ለምን አለ? በስሜ ለምን አለ? በራሱ ስም እንነሳለን።
እንዴት ነው የሚያደርጉት? የሚያደርገው ከተባለ አምላኩን ለምኑ፣ አብን ለምኑ፣ ላሳይሽ ለምኜ እያለ ይናገራል። ራሱ ይለምናል አብን።
በስጋ አካል በስጋ ማንነቱ እኮ ነው ያስተማረን የነበረው።
ያንንም የተናገረው
በውስጡ ግን መለኮት አምላክነት
ያንንም የሚናገረው በስጋ ማንነቱ ነው አደርጋለሁ እያለ ያለው። ስለዚህ ይሽ አሁን
እሺ የህይወት እንጀራ እኔ ነኝ አለሽ። የህይወት እንጀራ እሱ ከሆነ የእሱን ስጋ በልተሃል። በአንተ ውስጥ አሁን ኢየሱስ ክርስቶስ ስጋዬን ካልበላችሁ ደሜንም ካልጠጣችሁ ህይወት በእናንተ ውስጥ የለም አለ።
ቀጥተኛ ትርጉም ነው። ስጋውን መብላት ነው። ኢየሱስ እንጀራ ነው ብለሽ ነው የምታምነው ወይንስ
ሁል ጊዜ
ይሄ ጥቅስ ኢየሱስ ክርስቶስ የህይወት እንጀራ ነኝ ሲል የሚበላ እንጀራ ነው ስጋ ነው ብለሽ ነው የምታምኚው? ቀጥታ
ቆርሶ በስጋ በምድር ላይ በስጋ በሚመላለስበት በስጋ በሚኖርበት ሰዓት በምሳሌ ያስተማረን ቃል አለ። ያንን ስጋ ደግሞ የሚበሉና ደሙንም የሚጠጡ ያመኑት በሱ ያመኑትና አምኖ የተጠመቁት የዳኑት በክርስቶስ የዳኑት ይህንን ስጋ መብላት ይችላሉ። ያላመኑት ግን ስጋው መብላት አይችሉም።
አዳምጪኝ አንድ ጊዜ። አሁን ቀጥታ ስለ ስጋና ስለ እንጀራ ነው እያወራ ያለው ወይንስ ደግሞ የሆነ ስለ ትምህርቱ ነው እያወራ ያለው ወደሚለው ልንሄድ?
ስለ ትምህርቱ ነው፣ ስለ ስጋ አይደለም። አሁን ለምሳሌ እሱ አምላክነቱ በአምላክነቱ
በአምላክነቱ የሚል የለም። በትምህርቱ ካልሽ በእሱ እንስማማለን። የክርስቶስን መንገድ ካልተከተለ ሰውየው የእውነትን መንገድ አያገኝም፣ የዘላለማዊ ሕይወትን አያገኝም። መቼ? በዘመኑ ክርስቶስ በተላከበት ዘመን። መልእክቱም እሱን ነው እያስተላለፈ ያለው ኢየሱስ። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ክርስቶስ ምን አለ? አባት ሆይ አንድና እውነተኛ ብቸኛ አምላክ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች ነች የዘላለማዊ ሕይወት አለ። ይህ የዘላለማዊ ሕይወት የሚገኘው በእውቀት በዚህ ይህም በማወቅ እንደሆነ ተናገረ። አሁን በትምህርቱና በእውቀቱ ነው ያልሽው ትክክለኛ ግንዛቤ ነው። ገብቶሻል አይደለ? ሰዎች የመሲሁን መንገድ ሲያውቁና ሲከተሉ ጊዜ የዛኔ እውነተኛውን መንገድ ያገኛሉ። መቼ? መሲሁ በተላከበት ዘመን። ይሄ ምንድን ነው የእርሱ
ገና ሌላ መሲህ ይመጣል። ሌላ መሲህ ይመጣል። መጥቶ ሞቶ ከተነሳው ሌላ መሲህ ይመጣል ብለን እንጠብቀው።
መሲሁ አልሞተም፣ አልተገደለም። አልሞተም፣ አልተገደለም፣ አልተሰቀለም።
ኢየሱስ ራሱ በአፉ እኮ ብሏል እኮ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ሊሞት ሊገደል ግድ ነው፣ በሶስተኛው ቀን ይሞታል፣ በሶስተኛው ቀን ይነሳል ብሏል።
እሱን አላለም። ብለዋል ብለው ጻፉልሽ እነሱ። እሱ ግን ሲል ሰምተውት ነው ወይ? አልሰሙትም በፍጹም። ይህ አላለም።
ራሱ ከቃሉ ነው በማስረጃ ነው።
ኧረ አውቀዋለሁ ጥቅሱን። ሀሳቤ ተረጅ መጀመሪያ እያልኩኝ ያለሁት እነዚህ የጻፉ አካሎች ክርስቶስን ሲጀመር እንዲህ ሲል ሰማሁት ኢየሱስ ብሎ የተናገረ አንዲትም ቦታ የለም። አለ አለ እያሉ የሚገልጹ ብቻ ናቸው። ክርስቶስ እንዲህ አለ ብዬ እኔ ተነስቼ ብናገር ምን ዋጋ አለው? ነገር ግን እነዚህ ሰዎች አያውቃቸውም ኢየሱስ ክርስቶስ። ሉቃስንና ማርቆስን ኢየሱስ ክርስቶስ ያውቃቸዋል፣ ይመርጣቸዋል፣ አስተምሯቸዋል። እስኪ መልስልኝ፣ መልሽ።
ሉቃስ ኢየሱስ ክርስቶስን በዓይን አላየው?
ምንም አያውቅም፣ አይታወቅም። ሲጀመር አያውቅም።
እሺ ዮሐንስ አላየው? ዮሐንስ በዓይን አላየው?
እንመጣለን፣ ወደ እሱም እንመጣለን። አሁን እዚህ ቦታ ላይ እነሱ እናጥራ። ሉቃስን ኢየሱስ ክርስቶስ መርጦታል፣ ያውቀዋል።
Okay።
ከ12ቱ አለበት ሉቃስ ኢየሱስ ክርስቶስ ከመረጣቸው ደቀ መዝሙሮች?
እኔ አላነበብኩትም።
ማንበብ አለብሽ። ለዚህ ነው ያው።
እሺ፣ እኔ ያወራው በዮሐንስ ነው።
ወደ እሱ እንመጣለን። ቆይ አንዴ እነሱን እንጨርሳቸውና ወደ ዮሐንስም እንመጣለን። ዮሐንስ ብቻ ነው ወንጌል የምታምኝበት? ክርስቶስ እኮ በስርዓት ሉቃስ ናቸው። እነሆ ትጸንሻለሽ፣ ስሙንም ኢየሱስ ትይዋለሽ የሚለው ዮሐንስ ላይ አለ የለም?
መጽሐፍ ቅዱስን
እስኪ መልሽ።
ዮሐንስ ላይ ያለ አይመስለኝም።
የለም። የለም።
ዮሐንስ ላይ የለም። ማቴዎስ፣ ማርቆስ፣ አዎ፣
የለም። ሌሎች ላይ የለም። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ይሄ ብስራት የቅዱስ ገብርኤል ብስራት ያለው ሉቃስ ላይ ነው። ሉቃስስ ኢየሱስ ክርስቶስ አስተምሮታል፣ መርጦታል ወይ? ላ፣ አያውቀውም፣ አልመረጠውም። ታዲያ እንዴት ነው ይሄን የተቀበላችሁ? የማያውቀው አካል መጥቶ ጽፎ ተቀበላችሁት። አምላክ መጥቶ ግን ነቢይ ሙሐመድን አስነሳላችሁ በቃል ራሱ የተናገረ ስለ መሲሁ አልሰቀሉትም አልሰቀሉትም አላችሁ። እምቢ አላችሁ። ግን አንድ የማይታወቅ አካል የጻፈውን አምናችሁ ተቀበላችሁ። ገብታችኋል አይደለ? የመሲሁን ሙሉ ታሪክ ቁርአን ነገራችሁ። በድንግልና መወለዱን ሁሉን ታሪኩን እኔ ራሴ እያለ አምላክ አላህ ራሱ እየተረከ ማለት ነው። ራሱ እየተረከ ከዚያም ለማርያም እንዲህ አልኳት በገብርኤል በኩል እየነገራት ያን ሁሉ እንትን አለ አምላክ ራሱ እየተናገረ፣ ከዛ መሲሁን ላኩት ወደዚህ ورسولا إلى بني إسرائيل እያለ እየተናገረ፣ አንድ ተራኪ ሰው መጥቶ ቢተርክልን ኑሮ ቁርአንን እንደዛ አልነበረም። ነቢይ መሐመድ አደረሱ ያንን፣ ከዛ ተጻፈ፣ ለትውልድ መጣ። ተናጋሪው ማን ነው ብለን ስናይ አምላክ ራሱ ይናገራል። ገብታችኋል አይደል? እነ ሉቃስስ ብለን ስናያቸው ክርስቶስ መርጦታል ወይ አልመረጠውም? ማርቆስን ኢየሱስ መርጦታል ወይ አልመረጠውም? አያውቀውም። ታዲያ የማይታወቁ ሰዎች መጥተው ስለ ክርስቶስ ሞትና ስቅለት የማውራት ሞራሉን ከየት ነው ያገኙት? እንዴት
ሉቃስ እኮ አይደለም ስለ ሞቱን ትንሳኤውን ሉቃስ ብቻ እኮ አይደለም። ዮሐንስ ወንጌል ላይ ራሱ ክርስቶስ ያወራበት ቦታ አለ።
ከመወለዱን ጀምሮ።
ዮሐንስ ወንጌል ምዕራፍ 3 ላይ።
አዳምጪ።
ዮሐንስ ወንጌል ምዕራፍ 3።
አዳምጪ።
እሺ።
እሺ፣ የክርስቶስን ከመወለዱ ጀምረን እናውራ እና ከዮሐንስ ትሰጭኛለሽ እንዳትረሽ። ቅዱስ ገብርኤል መጥቶ ኢየሱስ የሚባልን አካል እንደምትወልድ ያበሰራት ለማርያም የትኛው ወንጌል ላይ ነው? መልሽ።
ማቴዎስ እና ማርቆስ፣ ሉቃስ ላይ ነው።
ማስረጃ።
እሺ፣ ማቴዎስ ወንጌል ነው።
እሺ፣ ማቴዎስ ወንጌል የትኛው ጋር?
ማቴዎስ ወንጌል ምዕራፍ 1 ላይ። እሺ።
እሺ፣ እስከዛ እስክታገኘው ፊራኮ ከላይ ሰላም፣ እንዴት ነሽ?
አግኝቼዋለሁ።
እሺ፣ አንብብሽ።
የራስን ጥያቄ የምጠይቅ።
አንድ እሺ፣ አግኝቼዋለሁ።
እሷ እስከምታወራ እኔ ልጠይቅ።
እሺ፣ አግኝተሽዋል።
ስለቸኮልኩ ነዋ።
እሺ፣ ጥያቄሽ ምንድን ነው? ጠይቅሽ። ፊራኮ ጥያቄሽ ምንድን ነው?
ለምሳሌ ማለት ነው አንድ ሰው፣ እሺ፣ ልጠይቅ ጥያቄ። ለምሳሌ አንድ ሰው ማለት ነው ወደ ክርስትና ሲገባ የግድ ክርስቲያን ለመሆን መጠመቅ አለበታ እንደነሱ ህግ ማለት ነው። ግን አንድ ሰው መጀመሪያ ሙስሊም ነው ሆኖ ያኒ church ሄዶ ጌታን ተቀበልኩ ብሎ ሳይጠመቅ ሙስሊም ነው ክርስቲያን ነው ያ ሰው?
ጌታን ተቀበልኩ ብሏል።
ግን አልተጠመቀም።
ጠየቅሽን መልስ። ጌታን ተቀበልኩ
በአፍ ብለዋል፣ ግን አልተጠመቀም።
እሺ፣ ጌታ ሲባል ከነሱ ዘንድ ኢየሱስ ክርስቶስ
ግን በመጽሐፍ ቅዱስ ላይ የተጠመቀ ነው ምድነው ይባላል።
ይሄን የተናገረ ሰው አለ። አሁን እየጠየቅሽ ነው። ስለዚያ ሰው ብሏል። ጌታን ተቀበልኩ ብሎ ከተናገረው ሰውዬው ከእስልምና ወጥቷል። እሺ።
አዎ፣ አንድ ሰው ሙስሊም ነው፣ መጀመሪያ ሙስሊም ነው።
እሺ፣ አዎ፣ ከእስልምና ወጥቷል።
አሁን ለምሳሌ ወደ እስልምና ሲመለስ ደግሞ እንደገና ሻሂዳ
ሻሃዳ መያዝ አለ፣ ሻሃዳ መያዝ አለ።
ሻሂዳ ይዞ አሁን ለምሳሌ ያ ሰው ሰለምቴ ነው የሚባለው ወይ ደግሞ ሙስሊም ነው የሚባለው? አሁን መጀመሪያ ትክክለኛ ሙስሊም ነበረ መጀመሪያ ማለት ነው። እና አሁን ያ እስኪ ጥፋት መሆኑ ትክክለኛ መንገድ አለመሆኑን ተረድቶ ወደ እስልምና የሚመለስ ከተመለሰ በኋላ ማለት ነው ምንድን ነው የሚባለው? አሁን እሱ ሰው ያኔ ኃጢአቱ ምናምን።
ሙስሊምም ሰለምቴም ያው ነው። ሰለምቴ ማለት አንድ ሰው ሙስሊም ሳይሆን ከዚያ ከመጣ ሰው ማለት ነው። ያው ነው፣ ምንም የሚለይ ነገር አይደለም ማለት ነው። እንደ አጠቃላይ ይሄ ሰው ወደ አላህ ከተመለሰ ሸሃዳ መያዝ አለ።
ያ ሰው ግን መጀመሪያ ሙስሊም ነበር።
እሺ ጎበዝ።
መጀመሪያ ሙስሊም ነበር።
ጎበዝ። ሸሃዳ
ከዛን ሳይጠመቅ church አንድ ቀን ሄደ፣ ክርስቲያን ነኝ አለ። ከዛ በኋላ ደግሞ ሲያጠና ስለ ክርስትና ከዛ ሲያጠና ትክክል እንዳልሆነም back አረገ።
አንቺ ነሽ አይደለሽም? አሁን እና ሰው ነው።
እኔ አይደለም፣ ጓደኛዬ ናት።
በቃ ወደ እስልምና መመለስ አለባት፣ ሸሃዳ መያዝ አለባት። ያው ጨርሰሻል?
እንደገና ሻሂዳ መያዝ አለበት። አዎ፣ አመሰግናለሁ።
እሺ ቀጥይ። ወዶ የምትይው ልጅ ምን ነው የሚለው? ወዶ ጌታ። እሺ፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ የሚለው ብስራት የቱ ጋር ነው ያለው? አውጪና አሳይን። ወዶ ሄሎ አለሽ? እሺ ጥያቄ ከሌለሽ mute ናች መሰለኝ። የአባቱ ልጅ፣ የአባቱ ልጅ፣ የአባቱ ልጅ፣ እናቱ ልጅ፣ የአክስቱ ልጅ፣ የአጎቱ ልጅ። እሺ በቃ የለም መሰለኝ። ማጆር፣ ማጆር።
መጥቻለሁ። አጠገቤ ልጆች ስለሚጮሁ።
እሺ ችግር የለውም። አይ አንብቢልኝ።
እሺ፣ ማርያም መጀመሪያ ለዮሴፍ እጮኛ ባለችበት ሰዓት ማርያም በእግዚአብሔር መንፈስ እንዳረገዘች፣ ዮሴፍ ማርያም እርጉዝ ሆና እንደተገኘች በዓይኑ አየና ደነገጠ።
እሱ አይደለም። እንደምትወልድ ብስራቱን የሰጣት ለማርያም የቱ ወንጌል ላይ ነው? ቅዱስ ገብርኤል።
በማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 20 ምን ይላል?
በጣም ጥሩ። እዛ ቦታ ላይ ቅዱስ ገብርኤል ማርያምን ትወልጃለሽ ኢየሱስ የሚባል ልጅ ብሎ አብስሯታል።
ወይ ኧረ ተው ቆይ።
Hello። እሺ፣ ሐሚድ ማጆር።
ከልጆች ትንሽ
ችግር የለውም።
ኡስታዝ stuck አደረገብኝ፣ እምቢ አለ።
ቅዱስ ገብርኤል መጥቶ እዚያ ጋር ልጅ ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ አብስሯታል።
መጀመሪያ እግዚአብሔር በነቢያት በኩል የተናገረው ቃል ይፈጸም ዘንድ ይሆናልና ሚስቴ አርግዛለች ወደ ቤቴ ለመውሰድ አትፍራ አላለ።
ማን ነው እንደዛ እያለ ያለው? ገብርኤል?
መልአኩ። አዎ፣ ለዮሴፍ በሕልም ተገልጦ።
ለማ ጥያቄ፣ ቅዱስ ገብርኤል ወደ ማርያም መጥቶ ልጅን ትወልጃለሽ ስሙንም ኢየሱስ ትይዋለሽ ብሎ ያበሰራት የትኛው ወንጌል ላይ ነው? ነው ጥያቄ። ሉቃስ እኮ ሌላ ምንም አይነት
እሱ በሉቃስ ላይ ነው። እሱ ግን ከሉቃስ በፊት በኢሳይያስ ወንጌል ላይ ያለው
ስለዚህ ቆይ አንዴ፣ ሉቃስን ኢየሱስ ክርስቶስ መርጦታል ከሐዋርያቶች መካከል ወይንስ አልመረጠውም? አ?
ሉቃስ በእግዚአብሔር የተመረጠ ነው። እንግዲህ ራሱ ራሱን አልሾምም።
አንድ ኢየሱስ ክርስቶስ መርጦታል አልመረጠውም? ሉቃስ ሌሎችም ሲመርጥ ጊዜ ማለት ነው። 12 ደቀ መዛሙርት እንደመረጠ ታውቂያለሽ አይደለ?
ሉቃስ የለም በሐዋርያቶች መካከል?
የለም። ኧረ በፍጹም የለም። ላሳይሽ ማስረጃ እንደሌለ 12 ላስቆጥርሽ።
እሺ።
መጽሐፍ ቅዱስ ይዘሻል አይደለ?
አዎ።
አሁን እዚያ ቦታ ላይ የሚገርምሽ ሉቃስና ማርቆስን አታገኛቸውም። ኢየሱስ ክርስቶስ አልመረጣቸውም። ከየት እንደተነሱ አይታወቅም። ጽፈው አስቀምጠዋል ወንጌል። ያንን ወንጌል አሜን ነው የአምላክ ቃል ነው ብለው እንድትቀበሉ አድርገዋቸዋል ማለት።
እሺ፣ ሉቃስ እነሱ እሺ ቢያደርጉም እግዚአብሔር በማቴዎስ ወንጌል ላይ እሺ የሚወደው ልጄ ይህ ነው እርሱን ስሙ ለምን አለ?
እሱ ማቴዎስ ሳይሆን እሱ ያለው ዮሐንስ ነው ያለው። ወደ እሱም እንመጣለን። መጀመሪያ መጀመሪያ እንትን እነዚህን እንመልከታቸው።
ማቴዎስ ላይ
ቆይ ላሳይሽ። እንትን ይዘሻል። ማቴዎስ ወንጌል ምዕራፍ 10 ላይ
አለ ይሻላል።
ይሰማሻል? አሁን 12ን ላስቆጥርሽ መጀመሪያ እና እነዚህ የወንጌል ጸሐፊዎች የሉበትም። ማርቆስና ሉቃስ ክርስቶስ አልመረጣቸውም። ከየት እንደመጡ አይታወቁም። ጽፈው የአምላክ ቃል ነው ብላችሁ እንድትቀበሉ አድርገዋቸዋል። አሁን ማቴዎስ ወንጌል ምዕራፍ 10 ከቁጥር 2 ጀምረሽ አንብቢ። ማቴዎስ ወንጌል ምዕራፍ 10 ከቁጥር 2።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ። እሱ
ከአንድ ሰዓት ጋር አወጣሽው። ማቴዎስ ወንጌል ምዕራፍ 10 ከቁጥር 2።
እና አሁን ሉቃስ ወንጌል ከእግዚአብሔር የተጻፈ ቃል አይደለም ለማለት ፈልገህ ነው?
ወደ እሱ እንመጣለን። መጀመሪያ ጸሐፊ የሚለውን እንመልከት።
የለም። አዎ።
የለም አይደለ?
ሉቃስ አይነ ማኛ። አዎ፣ ሉቃስ የለም። እሺ።
ታዲያ እንዴት ነው? ማን ነው ሉቃስ? እስኪ ንገሪኝ። ቢያንስ እስከ አባቱ ስም እስኪ ንገሪኝ። ማን ነው ሉቃስ? ማን ነው? መቼ ነው የተመረጠው? ማን ነው የመረጠው? ማን ነው ጻፊ ያለው? ንገሪኝ እስኪ እሱ።
ሉቃስ ወንጌል ምዕራፍ 1 ላይ እኮ ስለ ታሪኩ ይናገራል እኮ ምን ብሎ እንደሚጀምር።
ማን መርጦት ነው የጻፈው? ማን ነው የመረጠው? ቅድም ከእግዚአብሔር የተመረጠ ነው ብለሻል። ማስረጃሽ ምንድን ነው? ኢየሱስ አልመረጠውም፣ እግዚአብሔር መርጦታል ብለሻል ቅድም። የቱ ጋር ነው እግዚአብሔር የመረጠው?
እና ታዲያ ሉቃስ በእግዚአብሔር ሳይመረጥ ከራሱ ነው የጻፈው ቃሉ? ይህ ቃል ከእግዚአብሔር አይደለም?
በፍጹም አንድም የመረጠው አካል የለም። ከየት እንደተመረጠም አይታወቅም።
እሺ፣ ሉቃስን እሺ አትቀበል፣ ግን ሉቃስን አትቀበል። ማቴዎስ፣ ማርቆስ እና ዮሐንስ ላይ ያለውስ ዮሐንስን ትቀበላለህ አትቀበልም?
አትቀበል ሳይሆን ለእኔ አይደለም፣ እኔ ሁላችንም አልቀበልም። ለአንቺ ነው። ለምን ተቀበልሽው አንቺ እያልኩሽ ነው። እኔ አንደኛ አልተመረጠም፣ ሁለተኛ ከኢየሱስም ዘንድ አይታወቅም። የትኛውም ቦታ ላይ ሉቃስ ጻፍ እንደተባለ አንዲትም ቦታ እንደታዘዘ ማስረጃ ልታመጣ አትችልም።
እኔ አላውቅም፣ ግን ከኔ በላይ መጽሐፍ ቅዱስን የሚያውቁ የሚያስረዱን ቢኖሩ ያስረዱኝ ነበረ። እኔ ስለ መጽሐፍ ቅዱስ ብዙ እውቀት ባይኖረኝም ግን ኢየሱስ ክርስቶስ ያስተማረው ቃልን ይዤ መሟገት እችላለሁ።
ታዲያ ኢየሱስን የጻፈልሽ እኮ ሉቃስ እኮ ነው ሰምቶ የጻፈልሽ አይደለ? የት ሰማው? የት አገኘው? የት አወቀው ሲጀመር? ይሄን እምቢ ብላችሁ ነው የአምላክን ቃል።
እሺ ሉቃስን ተው፣ እሺ ሉቃስን ተው። ኢሳያስ ወንጌል ምዕራፍ 9 ላይ ቁጥር 6 እግዚአብሔር በነቢዩ በኢሳያስ አፍ ሆኖ ለሕዝቡ ሲናገር የነበረው ድንግል ትጸንሳለች ወንድ ልጅም ትወልዷለች በማለት ደግሞ መንግስቱ የጸና ዘላለም አምላክ የሰላም አለቃ እያለ እግዚአብሔር በነቢዩ በኢሳያስ በኩል አስቀድሞ ክርስቶስ ከመምጣት በፊት ይናገር የነበረበት ቦታውስ?
እሺ እሱንም አዳምጪ።
እሺ ሉቃስን አልቀበልም አልክ።
እኔ አይደለሁም ባልቀበለው፣ ለአንቺን አንቺ ነሽ የማትቀበይው። አሁን እንዴት ተቀበልሽው ስልሽ ምንም እንዴት ተቀበይ የሚያደርግሽ ማስረጃ የለም። አንደኛ ሉቃስ ኢየሱስን አልመረጠውም፣ አያውቀውም፣ አላገኘውም። ለምን ተቀበላችሁት? እኔ እንድቀበል እንደ ይፈለግሻለሽ። ለዚያ ከሆነ እኔ ያው በግልጽ ማለት ሁሉንም አልቀበላቸውም። እነዚህ አካሎች ክርስቶስ ይሄ ነው ብሎ የጻፉ አካሎች እኔ በፍጹም አልቀበላቸውም። ክርስቶስ እዚህ ጋር የተገለጸው ክርስቶስ ማንነቱ በጣም በርካታ የሚዘገንኑ ማንነቶች አሉ።
ያን የመሰለ ታላቅ መልእክተኛና ነቢይ ተገድሏል፣ ተሰቅሏል ብሎ የጻፈን አካል እኔ አልቀበላለሁ። ሊጽፉም እነዚህ ሰዎች ታማኝነት የላቸውም እያልኩሽ ነው። አሁን የክርስቶስን ሞትና ስቅለት ምናምን ጻፈልሽ ሉቃስ። ስለዚህ መቀበል የለብሽም። ለምን ከተባለ ክርስቶስ ሲጀመር አልመረጠውም፣ የማያውቀውም ይሄ ሰው ከየት ተነስቶ ነው የጻፈው? ገብቷችኋል? አሁን ኢሳያስ 9:6 ላይ፣ ኢሳያስ 9:6 ላይ አሁን አይደለ?
ኢየሱስ ክርስቶስ
ወደዛ እንሄድ።
አዎ ሂድ።
በጣም ጥሩ። ኢሳያስ 9:6 የሚላል አንድ አውጥቼ ላንብብልሽ የሚለውን ራሱ ኢሳያስ 9:6። እሺ ይሄ ነው የቅድም ያልኩትን እዚህ ቦታ ላይ የለም። ድንግል ትጸንሳለች የሚለው እሱ ጋር አይደለም። ያን የፈለግሽው ይሄ ላንብብልሽ።
አንቺ ልጅ ሂጂ እስኪ ወደዛ። ወላሂ እኔ መርፌ እሰጥሻለሁ። ቆይ እሺ።
እሺ ይሄ ላንብብልሽ ወይንስ ድንግል ትጸንሳለች ያልሽው?
ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናልና ወንድ ልጅ ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም ልዑል ይባላል።
ሰላም አለቃ። እሺ ይባላል ይላል አይደለ? ተብሎ ኢየሱስ ክርስቶስ በእነዚህ ተጠርቷል ተብሎ ይጠራል ይላል ጭራሽ። እሺ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። በመጀመሪያ
እሺ አሁን እኮ
በመጀመሪያ ይሄን ጥቅስ ለኢየሱስ ክርስቶስ የተነገረ ነው ብሎ እየተናገረ አንድ አዲስ ኪዳን ጸሐፊ አለ ወይንስ የለም? መልሽ።
በሉቃስ ላይ አለ፣ በሉቃስ ላይ አለ። ግን አንተ ሉቃስን አትቀበይ እያልከኝ ነው።
ቀበልም አይደለም። አዎ ላንቺ ነው። አሁን ሉቃስም ላይ የለም። እዛም ብትሄጂ ራሱ ነገ ይሄን ጥቅስ አምጥቶ ሉቃስ ተናግሯል አንዲት ቦታ ላይ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አምላክ፣ የሰላም አለቃ ይባላል ኢየሱስ ብሎ ተናግሯል ሉቃስ።
ሉቃስ አልተናገረም። መልአኩ ነው ለማርያም የተናገረው።
ለማርያም ተናግሯል። እዚያ ቦታ ላይ እንደዚህ የሚል በፍጹም አልተናገረም። መውጣት ይችላል።
እንደዚህ okay። መንግስቱ ለዘላለም የጸና ቅዱስ የእግዚአብሔር ልጅ ይባላል ብሎ ለማርያም የተናገረበት አለ።
እዚህ ጋር ምን አገናኘው? እንደዛ አይልም። እዚህ ጋር እያለ ያለው ምንድን ነው? ለምሳሌ ላንሳልሽ። እሺ ስሙም ድንቅ መካር ይባላል ይላል። ድንቅ መካር ተብሎ ኢየሱስ ክርስቶስ ተጠርቷል አንድ ቦታ ላይ።
በትንቢት እኮ ነው አስቀድመው እግዚአብሔር በነቢዩ አፍ ይናገር የነበረው ለመንግስቱ ስፋት፣ ያው ለመንግስቱ ስፋት አለ ነቢዩ። መልአኩም እንደዚህ አለ፣ መንግስቱ ለዘላለም የጸና ነው።
እዚህ ለመንግስት ስፋት የሚል የለም። ከየት እንደመጣሽ አላውቅም።
አለ ታች ያው 7 ላይ 7 ቁጥር 7 ላይ።
ቆይ አዳምጪ አዳምጪ። ስለማን እየተናገረ እንደሆነ አልገባም።
እሺ።
ስልጣን ነው። ኢየሱስ ክርስቶስ ደግሞ መንግስቴ በሰማይ እንጂ በምድር አይደለችም ብሎ ተናግሯል። ይህ የሚናገረው ስለ ምድራዊ ስልጣን ነው። እዚህ ጋር ስለ ዳዊት ስልጣን እየተናገረ ነው። የተሻለ አይደለ? ኢየሱስ ክርስቶስ መንግስቱ የት ነች? መንግስቱ የት ነው? ኢየሱስ ክርስቶስ
ልጅ እንዲያው ቆይ አንዴ አንዴ።
እሺ፣ ተራራው አለ። ተራራው
መጥቻለሁ። አንዲት የምታስቸግር ልጅ ነበረች።
እሺ፣ ኢየሱስ ክርስቶስ መንግስት የት ነች ብሏል? ምድር ላይ ነች ወይስ ሰማይ ላይ?
በሰማይ፣ ሰማይ ምድርን የሚገዛው እኔ ነኝ ብሏል እኮ።
እንደዛ አላለም።
በሰማይና በምድር፣ አዎ፣ በሰማይና በምድር።
አይደለም። ጥያቄ መንግስቴ የት ነች ብሏል ኢየሱስ ክርስቶስ?
በሰማይ። ምድርም የሚገዛ እሱ ነው። ምድርም የሚገዛ እሱ ነው።
መንግስቴ የት ነች ብሏል ነው ጥያቄ። በሰማይ ነች ብሏል አይደለ? ስለዚህ ያ ነው። በአጠቃላይ እዚህ ቦታ ላይ ሕፃን ተወልዶልናል ይላል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል አለ። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል። ገብቶሻል አይደል? የመጀመሪያው ጥያቄ ምንድን ነው?
ይህ ትንቢት ለኢየሱስ ክርስቶስ የተነገረ ነው ብሎ ትንቢቱን ወስዶ የተናገረ የአዲስ ኪዳን አለ ወይንስ የለም? የአዲስ ኪዳን ጸሐፊ
ሉቃስ ላይ ይገኛል። ሉቃስ ላይ ይገኛል።
ሉቃስ ላይ ይሄ ጥቅስ አለ።
አዎ፣ መልአክ ለማርያም የተናገረበት አለ። የአባቱን የዳዊትን ዙፋን ይሰጠዋል ይላል። እዚህ ጋርም እኮ ይላል እኮ።
ሉቃስ ላይ አዳምጪኝ። አሁን እዚህ ጋር የጠቀስኩት ሉቃስ ላይ ምን ይላል? ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል የሚለው ጥቅስ ሉቃስ ላይ ያለ እርግጠኛ ነሽ?
እሺ፣ ይሄ አሁንን ከዚህ ጥቅስ አንዳንድ ቦታ ታገኘዋለህ። መልአክ ይህንን ሁሉ ባይነግረንን የአባቱን የዳዊትን ዙፋን ይሰጠዋል፣ መንግስቱ ደግሞ ዘላለም ናት ይላል።
እዚህ ጋር እንደዚህ የአባቱን የዳዊትን ዙፋን የሚል 6 ቁጥር ላይ የለም። ወደ ሌላው እንሄዳለን፣ ችግር የለውም።
እዚህ ጋርም አለ እኮ።
ድንቅ መካር፣ ኃያል አምላክ፣
ለመንግስቱ ስፋት ለስሙም ብዛት ፍጻሜ የለውም ይላል።
ችግር የለውም። አንድ ድንቅ መካር ተብሎ ኢየሱስ ተጠርቷል አንድ ቦታ ላይ።
ድንቅ በአንዱ በኩል አሁን በአንዱ ያስረዳናል፣ በአንዱ ደግሞ ይይዛል እኮ መጽሐፍ ቅዱስ ሁሉንም አስረድቶ አይናገርም።
ሁሉንም እንሄዳለን፣ ሁሉንም እንሄዳለን። እሺ፣ ድንቅ መካር ተብሎ የተጠራበት ቦታ አለ የለም? የመጀመሪያው
ስሙን ድንቅ መካር ኃያል አምላክ ብላችሁ ትጠራላችሁ አለ እግዚአብሔር በነብዩ አፍ ያወራን የነበረው። ነብዩ ከራሱ አይደለም። አዎ፣ ኢየሱስ ክርስቶስን እኛ ስንጠራው ድንቅ መካር ኃያል አምላክ ብለን ነው የምንጠራው።
በትን ሳይሆን መጽሐፍ ቅዱስ ላይ መፈጸሙን አሳየን ነው።
ስለተጻፈልኝ
በሱ ላይ መፈጸሙን አሳየን ነው።
እሺ፣ ኢየሱስ ክርስቶስ ደግሞ እንደሚወለድ እንደገና በኢሳይያስ ወንጌል ምዕራፍ 7 ላይ ና በማቴዎስ ጨርሷል። በማቴዎስ እና በማርቆስ ከሌለ
መካር ተብሎ ተጠርቷል ወይ ኢየሱስ?
እኮ አዎ፣ እሄዳለሁ እኮ ወደዛ እሄዳለሁ። ድንግል እንደምትጸንስ
እየጠየኩሽ ነው። ድንቅ መካር ተብሎ ኢየሱስ ተጠርቷል ወይ?
እኛ እንጠራዋለን ድንቅ መካር ኃያል አምላክ ብለን።
ሳይሆን መጽሐፍ ቅዱስ ላይ ተቀምጧል ወይ? እንደሱ ተብሎ ተጠርቷል ወይ?
የለም።
እሺ፣ ወደ ሌላ ጥቅስ ሂጂ። በቃ ይሄን ተው። የለም ኢየሱስ
እሺ፣ ሉቃስ እሺ ከራሱ ከጻፈ ኢሳያስ ምዕራፍ 7 ከቁጥር 14 ላይ ስለዚህ ጌታ ራሱ ነብዩ ለንጉስ ሲናገር ንጉስ እግዚአብሔርን ኃይል ከእግዚአብሔር ኃይል ለመቀበል እግዚአብሔርን መለመን እንዳለበት፣ ወደ እግዚአብሔር መጮህ እንዳለበት እግዚአብሔር በነብዩ በኩል ሆኖ ለንጉሱ ሲነግረው ንጉሱ እግዚአብሔርን አልለምንም አለ። አልለምንም፣ ወደ እግዚአብሔር አልለምንም፣ እግዚአብሔርን አልጠይቅም አለ። እግዚአብሔር ከጥልቅ ጥልቅ ወይም ከከፍታው ከፍታ ምልክት እንዲሰጥ ከእግዚአብሔር ከአምላክ ለምን ስለው አልለምንም አለ ንጉሱ ለነብዩ። እዛስ አንተ ዛሬ አልለምንም አልክ አይደለ? እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ብላ ትጠራዋለች የሚል ቃል በመጽሐፍ በአዲስ ኪዳን ላይ የለም። ስሙ አማኑኤል የሚል
መጀመሪያ ብሉይ ኪዳን የለም። ኢየሱስ ክርስቶስ አማኑኤል ብላ ማርያም ጠርታ አታውቅም።
Okay፣ እዛው እሺ፣ እሱን እናየዋለን። እሺ፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች።
ማነች የምትጠራው?
የወለደችው
እኮ ማነች? ማርያም አይደለም?
ድንግል። አዎ፣ ሁላችንም አማኑኤል እንለዋለን።
አንተ ትሉታላችሁ አይደለም የሚለው ጥቅሱ፣ ትለዋለች ይላል። ድንግል አማኑኤል ብላ ትጠራዋለች ይላል። ስለዚህ
እሺ፣ ገና ሊወለድ ያለው ህፃኑን ነው አይደለ ያወራ የነበረው?
አዎ፣ ማርያም ኢየሱስ ክርስቶስን ልጄ አማኑኤል ብላ ጠርታ ታውቃለች?
እሺ፣ ከመጽሐፍ ቅዱስ እናገኘዋለን አለ በአዲስ ኪዳን ላይ።
እኮ ትንቢቱን መሰረት አድርገሽ ይኸው አማኑኤል ብላ ጠርተዋለች ወይ ልጄ ልጇ?
መልአክ ስሙ አማኑኤል ተብሎ እንደሚጠራ ለማርያም የተናገረበት ቦታ አለ። ግን ሉቃስን አንተ ሉቃስን አትቀበል ስላልከኝ ነው ወደዚህ የመጣሁት።
እሺ በቃ ሉቃስ ላይ አለ። በጣም ጥሩ። ሉቃስ ላይ ልጅን አማኑኤል ብለሽ ትጠሪዋለሽ ብሎ መልአኩ ነግሯት ከሆነ ንገሪኝ፣ ችግር የለም።
ሴት ልጅ እንደ ግመል ትደብደብ ብሎ ያዘዝ። ተመልከቱ። እሺ፣ እስከዚያ ሰኔ comment ላይ ሰኔ ጌታ ሴት ልጅ እንደ ግመል ትደብደብ ብለው ያዘዙትን ነብዩ ምንም በላቸው። ነይ በፈጠረሽ ግቢ፣ ልኬልሻለሁ። በፈጠረሽ ስል አላህ ነው። እሺ፣ ሌላ አይደለም። ሌላ ማንም አልፈጠረሽም። ነይ ልኬልሻለሁ፣ ግቢ። ሴት ልጅ እንደ ግመል ትደብደብ ብለዋል ነቢዩ ሙሐመድ ብለው ጭንቅላታቸውን እንትን ብለው።
አንዴ መጣው ሰው።
ችግር የለም አብሽሪ። ሰኔ ነይ ግቢ። በጌታ ስም ይዤሻለሁ ግቢ። በጌታ በአላህ ስብሐነሁ ወተዓላ ስም። እንዴት እንደሚዋሿችሁና ዲያቆኖቻችሁ እንዴት እንደሚጫወቱባችሁ ወላሂ ላሳያችሁ። ሴት ልጅን እንደ ግመል ደብድቧት ብሏል ብለው ነግሯቸዋል። እንዲህ እያደረጉ ወደ እስልምና መጥተው እንዳይሰሙ፣ እንዳይጠይቁ፣ እንዳያዳምጡ ጭንቅላቸውን ይደፍኗቸዋል። ከዚያ ለእስልምና ትልቅ ጥላቻ ያድርባቸዋል። ገብቷቸዋል አይደለ? ሴት ልጅን እንደ ግመል ደብድቧት ብለዋል እስልምና። ላ ሐውለ ወላ ቁወተ ኢላ ቢላህ። ያሳዝናል። ነቢያችን ሰለላሁ ዐለይሂ ወሰለም ላ ተድሪብ ዘውጀተክ፣ ቃል በቃል ሚስቶቻቸውን አትምቱ ብለው ተናግረዋል። لا تضرب، لا يضرب أحدكم زوجته ضرب الحمير አሉ፣ ضرب العبد፣ አንዳችሁ አህያን እንደሚመታ ሚስቱን እንዳይመታ አደራ ይጠንቀቅ ብለዋል። በሌላ ሐዲስ ላይ ነቢያ እናታችን አይሻ ስትገልጻቸው ምናለች? ما ضرب رسول الله صلى الله عليه وسلم امرأة قط ولا خادما። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሚስቶቻቸውንም ሆነ አገልጋዮቻቸውን መትተው አያውቁም። ገብታችኋል አይደለ? ታዲያ ነቢያችን ሰለላሁ ዐለይሂ ወሰለም አላህ በቁርአን ላይ ፈድሪቡሁነ የሚለውን አይተው ሊሆን ይችላል። ፈድሪቡሁነ የሚለውን አይተው ሊሆን ይችላል። እሱን ላብራራላችሁ። በቃ እሷ ነች ያለችው። ምን ለማለት ነው? እሱ አንቀጽ ሙሉ አንቀጹን አንብቡት። አላህ ምን አለ እዚህ ቦታ ላይ ሱረቱ ኒሳ ላይ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن واهجروهن في المضاجع واضربوهن فإن أطعنكم فلا تبغوا عليهن سبيلا إن الله كان عليا كبيرا ይላል። الرجال قوامون على النساء ለመጀመሪያ ባሎች የሚስቶቻቸው አስተዳዳሪዎች ናቸው አለ። بما فضل الله بعضهم على بعض ከፊላቸውን በከፊሉ ላይ በማስበለጥ ምክንያት አለ። وبما أنفقوا من أموالهم በሚያደርጉላቸውም የገንዘብ ወጪ አለ። ከፋቸዋል አይደለ? فالصالحات قانتات حافظات للغيب بما حفظ الله። እንግዲህ መልካሞቹ ሴቶች እያለ ስለ መልካሞቹ አላህ አወድሶ ተናገራቸው። قانتات በእኔ በአላህ ትእዛዝ ላይ ቀጥ ያሉ፣ بما حفظ الله አላህ ባስጠበቃቸው ነገር ላይ የሚጠብቁ የሆኑ መልካሞች እያለ ከተናገረ ካወደሰ በኋላ የሆኑ የሴቶችን አይነቶች ለሁለት የሚናገር ለሁለት ከፍሎ ነው አንቀጹ ሴቶችን እያየ ያለው። በደንብ አስተውሎ እነዚህ ሴቶችን መልካሞችን ሴቶች አወደሳቸው፣ በአላህ ትእዛዝ ላይ ቀጥ ያሉ በሰላም የሚኖሩ ብሎ ገለጻቸው። አሁን ደግሞ መጥፎ የሴት አይነቶችን ሊገልጽ ነው። መቼም ሴቶች ሁለት አይነት ናቸው አይደለ? ወይ መልካም ሚስት አለች፣ ወይ መጥፎ ሚስት አለች። መልካሟን ሚስት አላህ ስብሐነሁ ወተዓላ ካወደሰና ከጨረሰ በኋላ መጥፎ የሆነችዋን ደግሞ መታረም እንዳለባት ገለጸ። Okay፣ መጥፎዋን አብሽሪ፣ በዛው ጫፏን አይንካት፣ ይሄ ሰው ዝም ይበላት፣ መጥፎዋ ላይ ትቀጥል፣ እንደዛ ዝም በላት ቢል ኖሮ ነበር ጥፋት የሚሆነው። ሁለት ልጅ አላችሁ እንበል። አንደኛው ልጁ ወደ ትምህርት ቤት ሂድ አላችሁት፣ ሁለተኛው ሂድ አላችሁት። አንደኛው ሄደ፣ በትክክል ሄዶ ተምሮ ይመጣል። አንደኛው ግን አይሄደው፣ እኔ አልሄድም ብሎ ከፊልም ቤት ሲጫወት ኳስ ጨዋታ ተጫውቶ ይመጣል። አባት ሁለቱንም በአንድ አይን ቢያይ ፍትህ ነው አይደለም? በፍጹም ፍትህ አይደለም። እየጎዳው ነው ይሄኛው ልጅ። ግን ይሄንን እንደ ቢያርመውስ የዛኔ በትክክል እየሄደ ነው። አሁንም አላህ መልካም ሚስቶችን ከገለጸ በኋላ واللاتي تخافون نشوزهن አለ። እነዚያን ግን ማመፃቸውን የምትፈሩ የሆኑ መጥፎ ሴቶችን ብሎ ገለጸ። እነሱ ምን ይደረጉ አለ? ምቷቸው አለ ቶሎ? በፍጹም አላለም። መምታት ማረም አይሆንም በፍጹም። فعظوهن አለ። እነዚህን ምከሯቸው መጀመሪያ አለ። ተመክራ ከተስተካከለች ከመጥፎነቷ አለቀ። فبها ونعمت በእርሱ አማረ በቃ። ጫፏን መንካት አይችልም። እሺ መክሯት እምቢ ካለች እች ሴት አሁንም ቢምታት በፍጹም አሁንም መምታትን መፍትሄ አላደረገም። ማኩረፍ የሚባል ነገር አለ። አንዳንዴ ወላጆቻችን ይመቱንና ወደ ትምህርት ቤት አንሄድም ብለናቸው በዚያው መጥፎ ከሆን በቃ ከዚህ በኋላ ልጅ አይደለህም ብለው ያኮርፉናል። የዛኔ እንገሰጽና እንመለሳለን አይደለ? ይሄን መንገድንም አስቀመጠ አምላክ አላህ። فعظوهن መከሯቸው ካለው በኋላ واهجروهن في المضاجع አለ። በመተኛ ስፍራ ማኩርፏቸው። የዛኔ አሁንም ልትስተካከል ትችላለች። በጀርባዋን ሰጥቶ ከተኛ የዛኔ ቅር ይላታል።
በቃ ያለውን ስህተት እንድታስተካከል እንድትታረም ብቻ ነው ዓላማው እዚህ ቦታ ላይ።
ሄሎ ሄሎ።
ልብ በሉ፣ ገብታችኋል አይደለ? ከዚያ በኋላ ወድሪቡሁን አለ። የዚያ በኋላ ሳካ ሳታደርሱ ምቷቸው አለ። ምን ማለት ነው? ሳካ ሳታደርሱ ማለት ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ضرበን ገይረ ሙበሪሕ አሉ፣ የማያሳምም የሆነን ምት አሉ። ስለዚህ እንደ ግመል ምቷቸው ያሏችሁ እየዋሻችሁ እየተቀደዱባችሁ ነው። በምን ይምታሉ ዑለሞች ሲናገሩ እዚያው ባለው አንሶላ ሊሆን ይችላል ጠቅለል አድርጎ፣ ጥምጣም ሊሆን ይችላል ጠቅለል አድርጎ፣ ሲዋክ ልትሆን ትችላለች፣ ወይንም ትራስ ሊሆን ይችላል። በዚያ መቆጣቱን ለመግለጽ በዚያ ነው እንጂ እርሷን የሚጎዳ ምት እንዳትመቱ ብለው ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። መጥፎ ሴትን ብትሆን ራሱ ገብቷችኋል አይደለ? ያ ነው። በሌላ ሐዲሶች ላይ ነቢ ሰለላሁ ዐለይሂ ወሰለም ሴቶችን እንዳትመቱ ብለው በጥቅሉ በጣም በርካታ ቦታ ላይ ተናግረዋል። ቃል በቃል ነቢያችን ሰለላሁ ዐለይሂ ወሰለም لا يضرب أحدكم زوجته ضرب العبد አሉ። አንዳችሁ ሚስቱን ልክ ባሪያን እንደሚቀጣ አለቃው ሚስቱን ጫፏን እንዳይነካ እንዳይመታ ብለው ተናግረዋል። በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሴት መታ ለትዳር ጠየቀች። ማን አማከረቻቸው? ነቢ ሰለላሁ ዐለይሂ ወሰለም። جاءت فاطمة بنت قيس إلى النبي صلى الله عليه وسلم وقالت يا رسول الله خطبني ثلاثة، خطبني ثلاثة، يا معاوية وأبا جهم وزيد። ፋጢማ ብንት ቀይስ የምትባል ሴት፣ ከዚህ አሁን የምነግራቸው ሐዲስ ምንድን ነው? ሴት ልጅን መምታት ይሄ ለትዳር ብቁ እንዳልሆነ ይሄ አካል የገለጹበት ነው። ነቢ ሰለላሁ ዐለይሂ ወሰለም ሚስቱን የሚመታን ሰው ይሄን ሰው እንዳታገቢ ብሎ ሊከለክሏት ነው። አያችሁ አይደል? ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ? የሆነች ሴት መጣችና ፋጢማ ብንት ቀይስ የምትባል ሴት አማከረቻቸው። አንተ የአላህ መልክተኛ ሆይ፣ ሶስት ሰዎች ለትዳር ጠይቀውኛል። እሺ ኤልያስ ትጠይቃለህ፣ እንዴት አገስ ሶስት ሰዎች ለትዳር ጠይቀውኛል፣ የትኛውን እንዳገባ ይመክሩኛል እርሶ ብላ ልታማክራቸው መጣች። ሶስቱም የነቢ ሰለላሁ ዐለይሂ ወሰለም ጓደኞች ባልደረቦች ስለሆኑ ስለሚያውቋቸው ከእርሳቸው ምክርን ፈልጋ ነው። ማን ማን ናቸው ብለው ጠየቋት። ሙዓዊያ አለች አንደኛው፣ ሁለተኛ አቡ ጀህም፣ አቡ ጀህል ሳይሆን አቡ ጀህም ሰሃባ ነው። ሶስተኛው ማን ነው? ዘይድ አለች። ይቅርታ ኡሳማ፣ ኡሳማ ኢብኑ ዘይድ፣ የዘይድ ብን ሐሪሳ አለች። ከዚያ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أما معاوية فصعلوك لا مال له አሉ። ሙዓዊያ ገንዘብ የለውም ድሃ ነው አሉ። ያ ማለት የማስተዳደር ብቃት የለውም፣ አሁን ገና ነው። እንደ እስልምና ደግሞ አንድ ሰው ሊያስተዳድር ሲችል ጊዜ ነው ትዳር ያግባ የተባለው አይደለ? ስለዚህ ሊያስተዳድራት ስለማይችል እሱን ተናገሩ። ሁለተኛ وأما أبو جهم አሉ። አቡ ጀህምም አሉ فضراب للنساء ሴትን ደብዳቢ ነው ይሄ። በሌላ ሐዲስ ላይ فلا يضع العصا عن عاتقه አሉ። በቅኔያዊ ንግግር ተናገሩ። ምን አሉ? እርሱ ከትከሻው ላይ በትሩን አያወርድም አሉ። ያ ማለት ይማታል ማለት ነው፣ በሌላኛው ሐዲስ ላይ እንደገለጹት። ስለዚህ እንደዚህ እንዳታገቢ አሉና فانكحي أسامة፣ ኡሳማን አግቢ አሏት። አያቸው አይደለ? ሚስትን መምታት ለትዳር ብቁ አለመሆን እንደሆነ ገልጸዋል ነብ ሰለላሁ ዐለይሂ ወሰለም። የሚማታን ሰው እንዳታገቡ እያሉ ይከለክላሉ። ሚስትን መምታት ነውር እንደሆነ፣ አጸያፊ ነገር እንደሆነ ነብ ሰለላሁ ዐለይሂ ወሰለም በመግለጽ ይሄ ለትዳር ብቁ አይደለም ይሄ ሰው ሚስቱን የሚመታ ብለው ተናግረዋል። ገብታችኋል አይደለ? ኤልያስ፣ እሺ ኤልያስ ሰላም፣ እንዴት ነህ? ኤልያስ አለ?
እንዴት ነህ?
አለሁ፣ ደህና ነህ?
አለሁ፣ ሰላም ነው።
አለን አለን። እሺ።
አለን። የሆነ ጥያቄ ነበር፣ አንድ ሁለት ጥያቄ ነበረኝ።
አይሽ ጠይቅ።
በዚህ አሁን ባልከው ርዕስ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት እንትን አረብኛ አላቅም፣ ያው ሰላም በእሳቸው ላይ ይሁን ማለት ነው።
በእርሳቸው ላይ የአላህ ውዳሴና ሰላም ይስፈን ማለት ነው። እሺ።
እና አላህ ማለት ምን ማለት ነው ካለን ብዙ ጊዜ የሙስሊም ኡስታዞች ስንጠይቃቸው አላህ ማለት እግዚአብሔር ማለት ነው ይላሉ።
እሺ ልመልስልህ እሱን።
ልክ ነኝ?
አይ፣ እግዚአብሔር የሚለው የአምላካችን የአላህ ስም አይደለም። እግዚአብሔር የሚለውን የኢትዮጵያ ክርስቲያኖች ለአምላክ ስም በራሳቸው
እሺ ጥሩ።
ግን ነቢያቶች ሲያመልኩት የነበረው አምላክ አላህ ነው። የአረብ ክርስቲያኖች አምላክን አላህ ብለው ነው የሚጠሩት እስካሁን ድረስ። መጽሐፍ ቅዱስን አውጥቼ ባሳያችሁ።
ቆይ ቆይ፣ አንዴ ስማኝ።
እሺ።
አላህ ማለት ፈጣሪ ማለት ነው።
አላህ ማለት ኢላህ ማለት ነው፣ ፈጣሪ ማለት። አላህ የዚያ የአላህ ስብሐነ ወተዓላ የአምላካችን የአላህ ስሙ ነው። ኢላህ የሚለው ደግሞ ፈጣሪ ማለት ነው። ባህሪው ነው። እሱ ደግሞ የመፍጠር ባህሪ ስላለው ፈጣሪ ተብሎ ይጠራል።
እሺ፣ ችግር የለውም። ያው ፈጣሪ እኛ ጋም አለ፣ ችግር የለውም። ፈጣሪም እንላለን። እሺ፣ እኔ ጥያቄ አላህ ፈጣሪ ከሆነ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የፈጣሪ መልእክተኛ እንደሆነ እንዴት ታምናለህ? ማረጋገጫስ ማን ነው? እኛ የምናምንበት እከሌ የእግዚአብሔር ወይም የፈጣሪ መልእክተኛ ነው የምንልበት የተጻፈ angle አለ። አንደኛ። ሁለተኛ ጥያቄ ደግሞ አላህ ማለት ራሱ definition ኑ ከቁርአን ኡስታዞች የሚነግሩትን ነው የምታምነው ወይስ የተጻፈውን ነው የምታምነው? ይሄ ሁለት ጥያቄ መልስልኝ።
እሺ፣ አንድ ነቢይ የነቢይነቱ ማረጋገጫ ምን ምን ናቸው? ቅድም ስትል ነበር። እሱን አንድ ነቢይ ነቢይ ነው ሊባል የሚችለው ምን ምን መስፈርት ሲያሟላ ነው ታውቃለህ? እነሱ
እሺ፣ ለምሳሌ እኛ ጋር በመጽሐፍ ቅዱስ ላይ አንድ ነቢይ የሰው ልጅ ወይም ስጋና አጥንት የለበሰው ለምሳሌ ሙሴን መውሰድ እንችላለን። ሙሴ ነቢይ የሆነው በሰው ምርጫና ወይም ደግሞ ራሱ እኔ ነቢይ ነኝ ስላለ ሳይሆን ከሰማይ ድምፅ ስለመጣ ነው። ለምሳሌ ሙሴ ወደ ፈርዖን ሲሄድ ኦሪት ዘጸአት ላይ ማን ነው የላከኝ? ማን ነው አንተን የላከ ማን ነው ብሎ ቢጠይቁኝ ምን ይላለው አለ ሙሴ። እኔ አንተን ከጠየቁ ያለና የነበረ ለዘላለምም የሚኖር አምላክ ነው የላከኝ ትላለ የሚል ድምፅ ከሰማይ ከመጣ ነው እንጂ ማንም ሰው እኔ ነቢይ ነኝ ብሎ ከመጣ አንወስድም። አንደኛ ይሄ ማረጋገጫ ነው። ከዛ ሁለተኛ ደግሞ
ጨርስሽ።
ቆይ፣ ሁለተኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ እንደመጣ ሐዋርያቶች ስለመሰከሩ ሳይሆን ወይም ደግሞ አንድ 50 30 ሰው ስለመሰከረ ሳይሆን እኛም ደግሞ የእግዚአብሔር ልጅ መሆኑን ያመነንበት ከሰማይ ድምፅ ስለመጣ ነው። የት ነው ካልክ ኢየሱስ ተጠምቆ ከውሃ ሲመጣ በሱ ደስ የሚለኝ የሚወደው ልጄ ይህ ነውና እሱን ስሙት የሚል ድምፅ ከሰማይ ስለሰማን ነው ያመን ነው። ይሄ በዚህ ነው እኛ ነቢይነትን ወይም ደግሞ ከሰማይ መምጣቱን ሰማይ ካላረጋገጠ ከሰማይ ድምፅ ካልመጣ አናምንም። በዚህ ነው እናንተ ጋር አላህ ወይ ፈጣሪ ከሆነ ፈጣሪ ከነቢዩ ሙሐመድ ጋር ተነጋግሯል ወይ? አንደኛ የሰማስ አለ ወይ? ለህዝቡ ልክ ፈጣሪ ማለት ይነጋገራል። ፈጣሪ አይታይም ማለት አይናገርም ማለት አይደለም። አይታይም ማለት ድምፅ የለውም ለሰው ልጅ አይናገርም ማለት አይደለም። እንደዛ ከሆነ ኡስታዞች እንደምናገሩት አንድም ኡስታዝ ነቢዩ መሐመድም አላህን ወይ ፈጣሪን አይቶትም ሰምቶትም አያውቅም፣ እኔን ይመን በቃ ካላህ ሰምቻለሁ ስላለ ነው የሚል ነገር ነው። ይሄንን ማስተካከል ማስታረቅ ትችላለህ ወይ?
እሺ፣ አንድ አምላክ
እንዴት አመን? እኛ በዚህ መንገድ ነው ያመን ነው።
እሺ፣ አንድ አንተ ካነሳህ አንጻር ላንሳልህና ስለዚህ አምላክ ድምፁ ካልተሰማ እሱ ተቀባይነት የለውም ማለት ነው። ራሱ መናገር አለበት፣ መሰማት አለበት ነው አይደለ?
አዎ፣ ከሰማይ።
ያው እንደሱ ከሆነ እንግዲህ አሁንስ እግዚአብሔር አምላክ እንዳልሆነ አሁን ላሳይህ ነው። እሺ፣ ከዚያ በኋላ እንሄዳለን፣ ችግር የለውም። ኢየሱስ ክርስቶስ ምን ይላል እዚህ ጋር? የአምላክህ ድምፅ እንዳልተሰማ ካሳየሁህ ያ ሐሰተኛ ነው ማለት ነው፣ ትክክል አይደለም። ያውና ምን ይላል አንብበው። የላከኝ አብም እርሱ ስለ እኔ መስክሯል፣ ድምፁን ከቶ ምን ይላል?
አልሰማችሁም።
የጌታ ሰው የአብ ድምፅ አልተሰማም ማለት ነው። ስለዚህ አምላክ አይደለም ማለት ነው። አንድም የአብን ድምፅ የሰማ ያ
እስቲ የዮሐንስ ወንጌል ምዕራፍ 5
37።
ዮሐንስ ወንጌል ምዕራፍ 5
ቁጥር 37።
ሙሉን አንብብልኝ እስቲ።
ድምፁ አልተሰማም፣ አለቀ። ከዚያ በኋላ መልኩንም አላያችሁም አለ። እንደ ጭራሽ ያልታየ ያልተሰማ አምላክ ነው የምታመልከው ኤልያስ? ቅድም ምን አልከኝ? ያልታየ ያልተሰማ አምላክ ሊሆን አይችልም አልከኝ። ሌላም ቦታ ደጋግሜ ያሳይሃለሁ።
ይኸው ላንብብልህ። የላከኝ አብም እርሱ ስለ እኔ መስክሯል። ገባ? ድምፁም ከቶ አልሰማችሁም።
አዎ።
ሁለተኛ መልአኩንም አላያችሁም ይላል።
መልኩንም አላያችሁም።
እኮ መልኩን እኮ አይታይም።
ድምፁስ?
እኮ መልኩ አይታይም እኮ እግዚአብሔር መልኩ አይታይም።
ድምፁስ? እሺ አልተሰማም።
ይሄ አይታይም።
ድምፁ
ድምፁ
አልተሰማም እያለ ነው።
ድምፁን ከቶ አልሰማችሁም። አዎ አዎ፣ አዲስ ኪዳን ላይ በትክክል እንደዛ ነው።
እንዴ ቅድም ተሰምቷል አላልክም እንዴ? የምወደው አንድ ልጄ ነው ይሄን ስሙት አለ ብለዋል አምላክ አላልክም እንዴ? ማን ያን ቃል የተናገረው? አብ አይደል እንዴ?
አውዱን አታንብብም? የላከኝ አብ ይገባሃል። የላከኝ አብ እርሱ ስለኔ መስክሯል፣ ድምፁን ከቶ አልሰማችሁም።
ስለዚህ የአብ ድምፅ አልተሰማም ማለት ነው።
ይሄ የአብ ድምፅ በአዲስ ኪዳን የአብ ድምፅ እኮ ራሱ ኢየሱስ ነው። በእኔ ያለው ሲል ይኸው አውዱን አታንብብም?
ይህን እየተናገረ ያለው ማን ነው? ኢየሱስ ነው አይደለም? ራሱ ኢየሱስ ነው አብ እያልከን ነው። ተናጋሪውም አብ የተባለውም ኢየሱስ ራሱ ነው። የአብ ድምፅ አልተሰማም እያለ እየተናገረ
አብ እኮ በእኔ አብ ሆኖ በእኔ ያለው አብ መሆኑን አታውቁምን?
እሱ አብ አለ።
የሚነጋገረው ሁሉ እኮ የእግዚአብሔር የመጨረሻ ድምፅ
የኢየሱስ ድምፅና የአብ ድምፅ አንድ ነው። እየተናገረ ያለው ራሱ አብ ነው። ኢየሱስ አብ ነው።
አንድ ነው። አዎ አንድ ነው። አንድ ነው።
ድምጻቸው አንድ ነው። የምወደው አንድ
አብ አይደለም በስጋ።
የምወደው አንድ ልጄ ነው የሚለው ራሱ አብ ነው ወይንስ ራሱ ኢየሱስ ነው እየተናገረ ያለው? አሁን ትለያያቸዋለህ።
አብ ነው። አብ ነው። አብ ነው።
ኢየሱስ አይደለም እንደዛ ያለው።
የምወደው ልጄማ የምለው አብ ነው።
ኢየሱስ አይደለም።
ምን እንደዛ የምናገረው
አይደለም። ለማንኛውም አዳምጥሽ፣ አሁን ላስረዳህ።
አብ ነው። አብ ነው። አብ ነው።
አሁን ባመጣኸው ሚዛን የአምላክ ድምፅ ካልተሰማ ግዴታ አምላክ አይደለም፣ ያ የመጣለትም ነብይ አይደለም የሚለው ሚዛን አያስኬድም። እንደዛ ካልክ ኢየሱስም እግዚአብሔርም ሐሰተኛ ሊሆኑ ነው። ምክንያቱም የአብ ድምፅ አልተሰማም እያለ ኢየሱስ እየተናገረ ነው። ስለዚህ ኢየሱስ አልሰማም አብን ማለት ነው። ከማርያም በአዲስ ኪዳን አልተሰማም ካልክ በአዲስ ኪዳን ጊዜ ነው ኢየሱስ ክርስቶስ የመጣው፣ የአብን ድምፅ አልሰማም ማለት ነው። አንደኛ ይሄ ነው። አሁን የነብስ ነብይነት
ዮሐንስ
አዳምጥ።
እዚህ ጋር አልጨረስንም እኮ።
እሺ ጨርስሽ።
አልጨረስንም እኮ። ዮሐንስ ወንጌል ምዕራፍ 5 ቁጥር 34 ነው።
37። እሺ ሰላም ሰላም ያለሽ ሰላም ይሰማል።
እኔ ግን ከዮሐንስ ምስክር የሚበልጥ ምስክር አለኝ፣ አብም ሊፈጽመው የሰጠኝ ስራ ይህ ነው።
ወላሂ አላመንኩም። አስገባኸኝ፣ ዛሬ በመጨረሻ ጊዜ አስገባኸኝ።
እሺ ቀጥል፣ ቀጥል። እሺ ምን አልከኝ?
የሰማኝ ነው።
አልተሰማም። አሁን ባጭሩ
እሱ
ከላይ ያለው ሰላም ይሰማል። ሰልማን።
አዎ እየሰማ ነው እሱ።
እሺ ምን ነበር?
አድምጠኝ አድምጠኝ።
እሱ አንድ ጥያቄ ነበረኝ። እሱ
ጥያቄ እስላማዊ ጥያቄ ከሆነ በኋላ ትጠይቃለህ። አንዴ ልጁ ይጨርስ። እሺ
እሺ።
እሺ ኤልያስ፣ የአብ ድምፅ ተሰምቷል? ባጭሩ።
ኧረ ተሰምተዋል።
የአብ ድምፅ
በመንፈስ እርግብ።
ቆይ፣ የአብ ድምፅ አልተሰማም ይላል ኢየሱስ። ተሳስቷል ወይንስ ትክክል ነው?
አልተሰማም።